አስታውሳለሁ ከሕፃንነት ጀምሮ ስትረዳኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ እልልታዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ፣ ኧረ እንዳንተ በእልልታ በጭብጨባ፣ ኧረ እንዳንተ ያለ ማነው? ኧረ እንዳንተ፣ ኧረ እንዳንተ፣ ኧረ እንዳንተ ያለ ማነው? ኧረ እንዳንተ፣ ኧረ እንዳንተ፣ ኧረ እንዳንተ ያለ ማነው? ኧረ እንዳንተ፣ ኧረ እንዳንተ፣ ኧረ እንዳንተ ያለ ማነው? ኧረ እንዳንተ ስሙኝማ ይራራል በድካሜ፣ ኃይል የሆነልኝ አቅሜ፣ ጎኔ ቆሞ ሲያበረታ ማን ነበረ ካንተ በላይ? መች ረሳው መች ዘነጋ? ሁሉንም አስታውሳለሁ ከሕፃንነት ጀምሮ ስትረዳ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ እልልታዬን ተቀበል። ብቻውን ታምር የሚሰራ፣ ኧረ እንዳንተ ያለ ማነው? ኧረ እንዳንተ ያለ ማነው? ኧረ እንዳንተ፣ ኧረ እንዳንተ፣ ኧረ እንዳንተ ያለ ማነው? ኧረ እንዳንተ፣ ኧረ እንዳንተ፣ ኧረ እንዳንተ ያለ ማነው?
ዳዊት አንድ ጊዜ እንደዚህ አለ፣ እንደው ከሳኦል ቤት ውስጥ አለ፣ ከሳኦል ቤት እንዴ ዳዊት እኮ ነው። ቢቻለው እኮ ዳዊት የሳኦልን ቤት ማጥፋት ነበረበት። በእነሱ ቤት ሁኔታ በተለይ የሳኦል ቤት መጥፋት የነበረበት ወንበዴና አመፀኛ ነው። በተለይ ደግሞ ከዳዊት ጋር ስታስተያዩት ዳዊትን ለመግደል የሚያስብ ቤተሰብ ነው። ዳዊትን ለማጥፋት የሚያስብ ቤተሰብ ነው። ዳዊትን ለመጨረስ የሚያስብ ቤተሰብ ነው። ዳዊት ግን እድሉ ሲመጣለት ዙፋን ላይ ሲቀመጥ እንደዚህ አለ፣ እንደው አለ ከሳኦል ቤት የእግዚአብሔር ቸርነትን የማደርግለት ሰው የለምን? ይኸውላችሁ የዳዊት ቸርነትና የእግዚአብሔር ቸርነት ይለያያል። መንፈስ ቅዱስ ይባላል። የዳዊት ቸርነት ምንድን ነው ብትለኝ፣ የዳዊት ቸርነት ምንድን ነው ብትለኝ፣ እናትና አባቱ ጥለውት እግዚአብሔር አነሳኝ የሚል ታሪክ አለ። ያን የእግዚአብሔር ቸርነት ቅባት ሲመጣ እንኳን ዳዊት አይመረጥም። ሌሎች ወንድሞቹ አሉ። እነሱን ደርድሮ እሰይ፣ ዳዊት ግን የተረሳ። ሌሎቹ በቤት ሲኖሩ ዳዊት ግን ፀሐይ ላይ ይንቃቃል። የሚቀባውም ግን እሱ ነው። ያውቃል። የእግዚአብሔር ቸርነት እንደዚህ ነው። የእግዚአብሔር ቸርነት ለዳዊት ምንድን ነው ብትለኝ፣ ሳኦል ቀስት ወርውሮበት አስመልጦታል። ሳኦል ለዛውም እኮ ቀስት ወርውሮ የማይስት ንጉስ፣ ኃይለኛ ተዋጊ ወርውሮ አስመልጦታል። ስለዚህ ዳዊት የእግዚአብሔር ቸርነት ለአንተ ምንድን ነው ብትለው፣ ከቀስት እኮ አስመልጦኛል ይላል። ዳዊት የእግዚአብሔር ቸርነት ለአንተ ምንድን ነው? እረኛው በቤተ መንግስት በገና ደርዳሪ አድርጎታል ይላል። ዳዊት የእግዚአብሔር ቸርነት ለአንተ ምንድን ነው ብትለው፣ በሞትና በእኔ መካከል አንድ እርምጃ ቀረ ብሎ ይኸው እስከ ዛሬ ኖሯል። ፍቃዱ የእግዚአብሔር ቸርነት ለአንተ ምንድን ነው ብትለኝ፣ ትሞታለህ ተብዬ ከሰባት ጊዜ በላይ ተደምድሞብኝ ይኸው እዚህ ጋር ቆሜ እሰብካለሁ። የእግዚአብሔር ቸርነት ለእኔ ይሄ ነው። ስለዚህ ዳዊት የእግዚአብሔርን ቸርነት በደንብ ያውቃል። ስለዚህ እንደዚህ አለ፣ የሳኦል ቤት ሊያጠፋኝ ቢፈልግ፣ አባቱም ሊገለኝ ቢፈልግ አለ፣ ግን ከሳኦል ቤት ሰው ፈልጉልኛል። ለምን ቢባል ልገለው አይደለም አለ፣ እስር ቤት ልከተው አይደለም አለ፣ ቸርነት ላበዛለት። የእግዚአብሔር ቸርነት እድሜ ያስቀጥላል። የእግዚአብሔር ቸርነት መልካም ነገር ያሳያል። የእግዚአብሔር ቸርነት ኢየሱስ ጌታ ነው የተባለልህ ቦታ ይዞ ይሄዳል። እንዴት ለዚህ ቀን በቃ? እንዴት ለዚህ ቀን በቃሽ ሲባል ትዘጋላችሁ የተባለው ገና እንደጀመርን፣ ቸርቹ ያቆማል እንደተባለ ገና እንደጀመርን፣ ያልተነበየብን የለም እኮ። አይቀጥሉም፣ ይቆማሉ፣ ይሞታሉ፣ ይጠፋሉ፣ ይበተናሉ። አልሞትንም፣ አልጠፋንም፣ አልተበተንም፣ እንሰፋለን። ለምን ሲባል የእግዚአብሔር ቸርነት፣ የእግዚአብሔር ቸርነት። ይሞታል ተብሎ እድሜ የተቀጠለለት አለ፣ አሜን ይበል። ይጠፋል ተብሎ የኖረት አለ፣ አሜን ይበል። ያቆማል ተብሎ የቀጠለት አለ፣ አሜን ይበል። እዚህ የ7 ዓመት የምን ታሪክ ነው ታሉ? የእግዚአብሔር ቸርነት ታሪክ።
ይህ 7 ዓመት ለአንተ ምንድን ነው? ምንም፣ የእግዚአብሔር ቸርነት። በዚህ 7 ዓመት ምን አየህ ሲባል የእግዚአብሔር ቸርነት። በዚህ 7 ዓመት ምን ሆነን ሲባል የእግዚአብሔር ቸርነት። 7 ዓመት የዓመት ቁጥር አይደለም ለኛ፣ የእግዚአብሔር ቸርነት መገለጥ ቁጥር ነው። እግዚአብሔር ቸርነት አድርጎልን ለዚህ ቀን በቅተናል። የእግዚአብሔር ቸርነት በዝቶልን ለዚህ ቀን በቅተናል። ኢየሱስ ይባረክ። የእግዚአብሔር ቸርነት፣ የእግዚአብሔር ቸርነት። የሚቀጥለው ዘመን በምን ትደርሰዋለህ ብትሉኝ በእግዚአብሔር ቸርነት። የተስፋ የቆረጠ ካለ እግዚአብሔር ቸር ነው። ትናንት ያሻገረ ለነገም ታማኝ ነው። ለዚህ ቀን ያበቃ ለነገም ታማኝ ነው። አትቆምም፣ ትቀጥላለህ። አትቆምም፣ እንቀጥላለን።
ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። አሄ በሕይወት እንድኖር ስለፈቀደልኝ አመሰግናለሁ።
ኢየሱስ ጌታ ነው። ትሞታላችሁ ተብላችሁ እዚህ ቀን ላይ ደረሳችሁ። ታበቃላችሁ ተብላችሁ እዚህ ቀን ላይ ደረሳችሁ። ለንጉሥ የሚገባው ምስጋና አምጡ። ለንጉሥ የሚገባው ምስጋና አምጡ። ታቆሚያለሽ ተብለሽ ቀጥለሻል። ታቆማለህ ተብለህ ተቀጥላል። ስንት ተብሎብሽ፣ ስንት ተሟርቶብህ፣ ስንት ተደግሞብህ፣ ስንት ተደርጎብህ፣ ሊገሉ ጥይት ተኩሰው፣ ሊገሉ አቅደው፣ ሊገሉሽ አቆመው እዚህ ቀን ያደረሰሽ ጌታ ነው። እዚህ ቀን ያደረሰን ጌታ ነው። ለጌታ እልልታና ጭብጨባ። ሃሌሉያ።
በእጆቹ የያዘው ሆነልኝ አቅሜ። ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። አሄ በሕይወት እንድኖር ስለፈቀደልኝ አመሰግናለሁ።